የጊዜ አካሄድ ወደፊትና ወደ ነገ መሆኑ ግልጽ ነው። ወደፊትና ወደ ነገ በሚጓዘው ጊዜ ውስጥ አብሮ የሚዘልቀው ሕይወታችን ከዛሬ ማንነታችን ለነገ ስንቅ መቋጠሩ አይቀርም። እናም ዛሬን በተስፋ ነገን በስኬት መጓዝ ይቻል ዘንድ የግል ሕይወት አመራር ጥበብ መላበስ አጠያቂ ጉዳይ አይሆንም። በምንኖርበት የጋራ ዓለም ውስጥ የእኛነታችን መገለጫ የግል ሕይወታችን ነውና ወዳለምንበት ደረጃ ለመድረስ የትኛው የሕይወት ክፍላችን አመራር የሚያስፈልገው የሚለውን ጠንቅቆ መረዳት ጉዞውን የተቃና ያደርገዋል። ለመነሻችን ግን የግል ሕይወት አመራር ስንል ምን ማለታችን ይሆን? መነሻችን መድረሻችንን አመላካች ነውና።
የግል ህይወት አመራር የምንለው ነገር ለሁሉም የህይወታችን አቅጣጫ ኃላፊነትን በመውሰድ ወደ ተሻለና ጥሩ ወደሆነ ደረጃ ማድረስ የሚለውን ይተረጉመዋል።
የራስ ህይወት አመራሩ ግን ያው አጥፊ የሆነ ወይም ደግሞ መሆን የምንችለውን ሁሉ እንድንሆን የማያደርግ ችሎታና አቅም የሌለው አመራር ሊሆን ይችላል። ግን ጠዋት ስትነሳ ጀምረህ ካልጋዬ ልውረድ ወይ ከሚለው ጀምሮ ራስን እየመራህ ነው። ግን ማታ ስትገባ ምናልባት ከ12 ሰዓት በኋላ ቀን ብዙ ቦታ ውለህ ስትመጣ ራስን የመራህበት መንገድ ልክ ነው ወይ? ከዛ የተሻለ ልትመራ አትችልም ወይ? አመቱ ሲያልቅ ያ አመት እንዴት ነው ያለፈው? እንግዲህ ሰው ከእንስሳ የሚለየው አስቦ መርጦ ከብዙ ሌሎች ከሚያስቡ ሰዎች ጋራ ግንኙነት ፈጥሮ በአላማ ኖሮ የሆነ ደግሞ ቅርስ ትቶ የመሞት ፍላጎት ያለው ስለሆነ ነው።
በእኔ ህይወት ውስጥ የማየው ነገር ለምሳሌ ከልጅነቴ ጀምሬ ቤተሰቦቼ የሚያዙኝን ነገሮች፣ ቤተሰቦቼ የሚመሩኝን ነገሮች በአግባቡ እቀበላለሁ፣ በአግባቡ እሰራለሁ። አቅሜ በፈቀደ መሰረት ያው ስራ የተባልኩትን ነገር በአግባቡ እታዘዛለሁ።
የራስን መምራት ጥያቄ ከልጅነት ጀምሮ ወላጆቻችን ናቸው። የወላጆቻችንም ኃላፊነት መኖር ይገባል። አንተ 18 ዓመት ሲሞላ ስራ ትሰራለህ፣ ታገባለህ፣ ትወልዳለህ ተብሎ በ schedule በእቅድ አስቀምጠው አላመጡንም፣ አላደግንም። እኔ አሁን በዛ ውስጥ አላደግኩም።
ላስቀመጥክለት አላማና እቅድ ወደዛ የሚወስዱህ ደረጃዎች አሉ። እነዛን ደረጃዎች ስትሄድ ከሚያሰናክሉ ነገር ራስህን ጠብቀህ ለዛ ስኬት የሚረዱህን ነገሮች እየጨመርክ መሄድ ማለት ነው። ራስን መምራት ማለት ነው።
በዘመናችን ዓለማችንን ካጥለቀለቀው የግለኝነት አስተሳሰብና ተግባር ተላቆ ከቁሳዊ ፍላጎትና ጥቅመኝነት በጸዳ ለመኖር አመራር የሚያስፈልጋቸው የህይወት ክፍሎቻችን የትኞቹ እንደሆኑ ማጠየቅ ተገቢ ይሆናል ይላሉ እንደ ዘርፉ ባለሙያዎች ትንታኔ። ገንዘብ፣ የጤና፣ የግንኙነት፣ የሙያና የተዝናኖት ህይወት ክፍሎችን ተመጣጣኝና ሚዛናዊ በሆነ መልኩ ማስኬድ ከተቻለ ኑሮን የህይወት መራቂ ማድረግ ይቻላል።
እነዚህን አምስት ህይወት ክፍሎቻችን balance ማድረግ ነው። አንድ ሰው ህይወቱን በጥሩ መልኩ መራ የሚባለው እነዚህን የህይወት ነገሮችን ሚዛን አስጠብቆ በሚሄድበት ጊዜ ነው። ይህንን የህይወት ክፍሎች ሚዛን ካላስጠበቀ፣ ለምሳሌ በ financial life ኣችን፣ በገንዘብ ህይወታችን ብትመለከት አብዛኛው ሰው ድሃ የሆነው ገንዘብ ስላላገኘ አይደለም። ማንም ሰው ግን ያገኘውን ገንዘብ በአግባቡ ካለመያዝ የተነሳ ነው አብዛኛውም ሰው ድሃ የሚሆነው። ለዚህም ጥሩ ማስረጃ አንዳንዱ ገንዘብ ልክ ሲመጣ ሰላም ይለውና ከትንሽ ደቂቃ በኋላ goodbye ይለዋል። እጁ ላይ የሚቀመጥበት ጊዜ በጣም ውሱን ነው።
እኔ ምንድን ነው ከትንንሽ ሳንቲሞች ከ50 ሳንቲም፣ ከ10 ሳንቲም፣ ከ20 ሳንቲም ጀምሮ ተምሬ ነው የመጣሁት። እንዴት እንደሚቀመጡ፣ እንዴት እንደሚያዙ፣ እንዴት አድርጌ አምስቷን 10፣ 10ሯን 20፣ 20ዋን 1 ብር፣ 100ዋን 200 ብር እያደረግኩኝ ነው የመጣሁት። እና አሁን ላይ ገንዘብ ሲመጣም አያስደነግጠኝም። ምንም አይነት ብር ቢመጣ ለምን ምን ላይ መዋል እንዳለብኝ፣ ምን ማስካሄድ እንዳለብኝ፣ ምን መምራት እንዳለብኝ አውቀዋለሁ።
ዓላማ መር ህይወት፣ በራዕይ መኖር፣ በሚቀጥለው ትውልድ ላይ ወይም ደግሞ በኖርንበት ዓለም ላይ አሻራችንን ትተን መሄድ የሚለው ነው ትልቁ ነገር። ግን እሱ ላይ ዘሎ አይወጣም። መጀመሪያ እንደ ሰው እኛ ሰዎች self conscious ወይም ራስ አወቅ ነን። ልክ አይተህ ከሆነ ልጆች 2 አመት 3 አመት እየሆናቸው ሲመጣ የእናታቸው ቅጥያ እንዳልሆኑ ይገባቸዋል። ሌላ ሰው መሆናቸውን ብዙ ነገር እኔ፣ አንተ፣ እሷ ምናምን ማለት ይጀምር። ከዛ ጊዜ ጀምሮ ራስ አወቅነታችን እየጨመረ ይመጣና መጨረሻ ላይ እኔ ማነኝ የሚለው ጥያቄ በተለይ በአስራዎቹ እድሜያችን ውስጥ ይሄ የ identity crisis፣ የማንነት ቀውስ የሚባለው ነገር ላይ ወይም ደግሞ የማንነት formation ወይም ደግሞ ማንነታችን በምንሰራበት ጊዜ እኔ ማነኝ የሚለው ጥያቄ ይመጣል እና ያንን ሁሉ ነገር ይጨምራል። ስለዚህ አሁን ይሄ ራስ ስኬታማ ራስን በስኬታማነት ራስን መምራት የሚለው ነገር ራስን ማወቅ ይጨምራል፣ አካባቢን ማወቅ ይጨምራል፣ ሰዎችን ማወቅ ይጨምራል። መጨረሻ ላይ ግን ከፍተኛ የሆነው የራዕይ ህይወትና አሻራ ትቶ የማለፍንም ማንነት የሚጨምር ይሆናል።
ሲጀመር ያው ተስፋ አለኝ። ሲጀምርም even ወደ ስፖርቱ ዓለምም ሳልገባ በፊትም በትምህርትም ተስፋ አለኝ። ያው ቤተሰቦቼ በሚያስተምሩኝ እኔም ተምሬ ነገ ራሴንና ቤተሰቤን ለመርዳት ነው አቋም የነበረኝ። ያው በትምህርቴ ጠንክሬ ቀጥዬ እንደ ማንኛውም አካባቢ ላይ የምናየው ወይ ሌላ አስተማሪ ይሆናል፣ ሌላ ዶክተር ይሆናል፣ ሌላ በሚፈቅደው መስክ ላይ ለመሰማራት ያው ጠንክሬ ያንን ስኬታማ ለመሆን ነው ጥረት የሚያደርገው።
የት ነው መድረስ ያለብኝ ብሎ መወሰን መቻል አለበት ያ ሰው። እኔ በህይወቴ ምን ሰርቼ ማለፍ አለብኝ፣ ምን ማከናወን አለብኝ ብሎ መወሰን መቻል አለበት። ይሄ የመጀመሪያው እንትን ነው፣ goal setting የምንለው ማለት ነው። አሁን goal set ካደረገ በኋላ እዛ ለመድረስ ደግሞ ምን ምን ማድረግ እንዳለበት ማሰብ አለበት።
ስኬታማ ለመሆን አንደኛ እውቀት ያስፈልገዋል። ስኬታማ ሆኖ ለመኖር እውቀት ወሳኝ ነው። ሁለተኛ ስብዕናው በጣም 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 አስፈላጊ ነው። ምክንያቱም ያ ስብዕና ነው እዛ ስኬት ላይ ለማድረስም ከዛ ስኬትም ሊያወርደውም ቁልፉ ስብዕናው ነው እና ስብዕና በጣም ወሳኝ ነው።
የገንዘብ ህይወታቸውን በአግባቡ ይዘው የ relationship life ኣቸው ደግሞ የተበላሸ ደግሞ አለ። Family life ኣቸው ጤናማ ያልሆኑ ሰዎች አሉ። በፍቅር ግንኙነትም ይሁን በቤተሰብም ህይወት በጋብቻም ያሉ ሰዎች ከልጆቻቸው፣ ከሚስት፣ የኔ ከሚሉት ሰው ጋር ያላቸው ግንኙነት ጤናማ ያልሆኑም ሰዎች አሉ። ስለዚህ እነዚህን ሰዎች ስኬታማ ናቸው ወይ፣ ጥሩ የህይወት አመራር አላቸው ወይ፣ ህይወታቸውን የግል ህይወታቸውን በአግባቡ ይዘዋል ወይ ብለህ ብትጠይቅ አልያዙም ነው። ለምን? ሚዛኑን የጠበቀ ሁሉንም አቅጣጫ የነካ መሆን አለበት።
ትልቁ ዋናው ራስ የመምሪያ tool ምንድን ነው ብለን ስናስብ አስተሳሰባችን ወይንም ደግሞ አይምሯችን ነው። አሁን ሰው በአእምሮ ወይም ደግሞ በአስተሳሰቡ ከደረሰበት በላይ ሰው ራሱን ሊመራ ይችላል ወይ ስትል አይችልም ነው። እና ብዙ ጊዜ ሰጥተን ብዙ ያለንን ነገር invest አድርገን ማሳደግ ያለብን አእምሯችንን ነው፣ አስተሳሰባችንን ነው። እና ከስኬት አንጻር አሁን economical ስኬት አለ፣ ማህበራዊ የግንኙነት ስኬት አለ፣ የ professional ወይም ደግሞ ራሳችንን የምንገልጽበት የስራ ማንነታችን አለ፣ ሌላ የማህበራዊ ህይወት ግንኙነት አለ፣ መንፈሳዊ ህይወታችን አለ። እነዚህ ሁሉ ሰው አንድ አቅጣጫ ብቻ የያዘ ፍጥረት እንዳልሆነ ነው የምናየው። ሰው መንፈሳዊ ነው፣ ሰው ማህበራዊ ነው፣ ሰው ስነ ልቦናዊ ነው። ሰው ደግሞ የራሱ የውስጥ ህይወት ያለው በግሉ ብቻውን ራሱ ዓለም ነው። ሰው ከራሱ ጋር ተስማምቶና ተዋህዶ መኖር ያለበት ፍጥረት ነው። ስለዚህ እነዚህን ሁሉ ግን የሚገዛው አእምሯችን ነው። አሁን ሰው አእምሮ ሲታመም ለዚህ ነው economically ም ስራውን ያጣል፣ ትዳሩ ወይም ግንኙነቱ ይበላሻል፣ መንፈሳዊ ህይወቱ ይበላሻል። አእምሯችን በሚታወክበት ጊዜ የማይታወክ ነገር የለም። ስለዚህ አእምሯችንም ደግሞ ሲበለጽግ የማይበለጽግ ነገር የለም። ስለዚህ አሁን ምንድን ነው የምለው፣ ራስን ከመምራት አንጻር አንድ ሰው ለራሱ ሊውለው የሚችለው ትልቁ ውለታ አስተሳሰቡን መፈተሽ ነው።
አንድ ሰው ሕይወቱን በስኬት ለመምራት የሚያስፈልገው መሰረታዊ ነገር ግለሰቡ በእሴት የተዋቀረ ስብዕና ሊኖረው ይገባል። እነዚህ እሴቶች በየትኛውም ማህበረሰብ እምነትና ባህል ተቀባይነት ያላቸው መሆኑ ደግሞ በእነዚህ እሴቶች የተዋቀረ ስብዕና ያለው ሰው ሁልጊዜ ስኬትን የራሱ ማድረግ ይችላል።
ማንኛውም የህይወታችንን እንቅስቃሴዎች ራሳችንን በምንመራበት ጊዜ መታወቅ ያለበት ነገር በትንታኔ ከተያዘ ምክንያትና በኃላፊነት መንፈስ ከሚሰጥ ውሳኔ መነሳት አለባቸው። በግብታዊነት መነሳት የለባቸውም። በትንታኔ ይዘኸዋል፣ በኃላፊነት መንፈስ አለ፣ ግን በጊዜያዊ ስሜት መነሳሳት የለብህም። አንድ ሰው እሴት ካለው፣ እነዚህ ጠንካራ በስብዕናው ላይ የመሪዎች ስብስብ የሚባሉት እነዚህ እሴቶች ካሉት የሚያደርጋቸውን ድርጊቶች ሁሉ ለምን እንደሚያደርግ ያውቃል፣ ምን ውጤት እንደሚሰጠው ያውቃል። ስለዚህ የታሰበበት እንቅስቃሴ ነው። ከውስጡ ጀምሮ ነው ስራው የሚጀምረው።
እሴት ወይንም value ብለን በምንልበት ጊዜ እንደፈለግን የማንለዋውጣቸው መርህ የሆኑ ነገሮች፣ ሲመቸን የምንጠቀምባቸው፣ ሳይመቸን ደግሞ ወዲያ የምንጥላቸው ነገሮች አይደሉም። አንድ ሰው በእሴት የተዋቀረ ሕይወት አለው ሲባል ማንም ሰው የዛን ሰው አቋም ያለምንም መጠራጠርና ማመንታት ሊገምት ይችላል።
ስለዚህ ማናችንም የእነዚህ እሴቶች ባለቤት መሆን አለብን። የመጀመሪያው እሴቶቻችን ይሄ የእንግሊዝኛው ቃል integrity ይለዋል። Integrity ምን ማለት ነው? Integrity ማለት እንዲያው ቀጥተኛ አማርኛ አንዳንዱ ቅንነት፣ የዋህነት እንደዚህ ግን የሚገልጸው ተግባሩ ይገልጸዋል። አንድ ሰው integrity ያለው ሲባል የሚያስበው፣ የሚናገረውና የሚያደርገው ቀጥታ ሲሆን ማለት ነው። አሁን ስንቶቻችን እንደዛ ነን? የምናስበው ከምንናገረው፣ የምንናገረው ከምናደርገው የማይገጫጭ። አንዳንዱ እኮ ሶስት ነው ያለው። የሚያስበው አንድ ነው፣ የሚናገረው ሌላ ነው፣ የሚያደርገውም ሌላ ነው። እንደዚህ አይነት ሰዎች ከሆነን integrity የለንም። በግል ህይወት አመራራችን በዋነኛነት የምንወድቀውም የራሳችን ህይወት የሚበላሽብንም ለዚህ ነው። በሁለተኛ ደረጃ ደግሞ አሁንም ማናችንም በግል ህይወት አመራር ልናውቅ የሚገባው፣ የግል ህይወት አመራር በምንልበት ጊዜ እኔ የግል ህይወት ብሆንም ግን የግል ዓለም ግን የለኝም። ከሰው ጋር ነው የምኖረው። ስለዚህ ከሰዎች ጋር የሚያገናኘኝ ሌላ እሴትም ያስፈልገኛል። ያም respect ነው፣ ማክበር፣ ሰውን ማክበር ነው። ማንኛውንም ሰው ሁሉን በእኩል አይን ማየት፣ እንደ ሰው መገናኘት፣ እንደ ሀብቱ፣ እንደ እውቀቱ፣ እንደ ዘሩ አይደል፣ እንደ ምኑ ሳይሆን እንደ ሰው። ሶስተኛው ደግሞ ታማኝነት ነው። Loyalty፣ ታማኝነት ነው። ይሄ ለግለሰብም ሊሆን ይችላል፣ ለአንድ ለሆነ ጉዳይም ወይም ደግሞ እደግፈዋለሁ ለምትለውም እቀበለዋለሁ ለምትለውም ነገር ሊሆን ይችላል። ለሱ ያለ ታማኝነት ነው። እኔ የከሌ ጓደኛ ነኝ፣ የከሌ ሰራተኛ ነኝ፣ የከሌ ሚስት ባል ነኝ በሚባልበት ጊዜ ለዛ ሰው የምናሳያቸው ታማኝነት ማለት ነው።
ታማኝነት እንደ እሴት ያለው ሰው የሚታመነው ለሚመቸው ሰው፣ ለሚፈልገው ሰው ምናምን ብቻ ለጥቅም ብሎ አይደለም። አንዳንድ ሰው ቢሞት እንኳን ይሻለዋል ታማኝነቱን ከሚያጣ ማለት ነው። ስለዚህ እሴት የምንለው ነገር ወይም value የምንለው ነገር በመርህ ላይ የተመሰረተ ወይም principle based የሆነ ይሆንና ያ መርህ ግን አሁን ለምሳሌ ታማኝነት እንደ መርህ አለ። ሁሌ እኔ ታማኝ መሆን የለብኝም ታማኝነት የሚለው principle እንዲኖር፣ ግን ያንን መርህ የኔ ሳደርገው ወደ እሴትነት ተቀየረ ማለት የኔ value ሆነ ማለት ነው።
ኢሳያስ ማስታወቂያ ብዬ ለ3 ወር ያክል ያለምንም ስራ እጅና እግሬን አጥፌ ቁጭ ብዬ በር ላይ እጠብቅ ነበረ እና ሰዎች ያሉኝ ነገር እውነት ሊሆንብኝ ነው፣ አልችልም ማለት ነው፣ ላጭበረብር ነው የሚሉት እውነታቸውን ነው እያልኩኝ ቁጭ ብዬ ልክ አይደለሁም ማለት ነው እንዲህ ብዬ መጀመሪያ እስክል ድረስ ለ90 ቀናት ያለምንም ስራ ተቀምጬ በመጨረሻ አንድ ሰውዬ መጥተው ነው በ3 ወሩ በቮልስቫገን መኪና መጥተው 20 ቱታ ሰጥተው መተማ ሆቴል ብለህ አትምልኝ አሉኝ። በ10 ብር 200 ብር ተነጋግሬ እኔ በወቅቱ የሰጡኝ 200 ብር ያዘዙኝ ሳይሆን ቀብድ ልስጥ ሲሉኝ አይ ቱታው በቂ ነው፣ እኔ ላይ ያን ቱታ በዛ ቆርቆሮ ቤት አምነው ጥለው መሄዳቸው ለእኔ በወቅቱ ትልቅ ደስታ ነበር። ሰውየው ራሱ የሚመለሱ መስሎኝ በአይኔ ነው የሸኘኋቸው እስከ መኪናዋ እስክትጠፋ። ለምን ያ ቱታ በቆርቆሮ ቤት ውስጥ ምንም በሌለ ቤት ውስጥ ታምኜ ስራውን ሰጥተውኝ መሄዳቸው በቃ ትልቅ ሁሌ የማነሳው ነገር ነው። ለኔ ለህይወቴ የማስታውሰውም የምደሰትበትም ቀን ሁል ጊዜ የትኛውንም ደረጃ ብደርስ አሁን ያቺን ቀን ነው የማስታውሰው።
ሌላው አራተኛውና የመጨረሻው ደግሞ ማንኛውም ሰው ሊኖር የሚገባው ነገር፣ በውስጡ ሊኖር የሚገባው እሴት ኃላፊነት ነው። ኃላፊነት ነው። ይሄም ለተጠያቂነት መፍቀድ ማለት ነው። እኔ ተጠያቂ ነኝ። ብዙ ጊዜ እኮ እንፈርዳለን። አንድ ሰው ቢወድቅና ቢሳሳት አያችሁት ብለን እሱ ላይ ልንሳለቅ ምናምን በእርግጥ እንችላለን። ግን በዛ ሰው ውድቀትና መበላሸት ውስጥ ደግሞ የሰራናቸው ነገሮች አሉ። የእኛም ኃላፊነት አለው። ስለዚህ ሰው ለሆነውና ለሚያደርገው ነገር ኃላፊነት መውሰድ አለበት።
የግል ሕይወት እንጂ የግል ዓለም የለም የሚለው እሳቤ በማህበረሰብ መካከል እንደሆንን ያመላክታል። እናም እኔነታችንን ለእኛነታችን ጭምር መሆኑ ያስገነዝበናል።
እኔ የግል ህይወት ቢኖረኝም የግል ዓለም የለኝም። ወይም ደግሞ የራሴ ዓለም ማንም የማይነካኝ አይደለም። ከሰዎች ጋር ነው ያለሁት፣ በማህበረሰብ መካከል ነው ያለሁት። የግል ህይወቴን በምመራበት ጊዜ ሌሎቹንም እያሰብኩኝ ነው። እንዲያውም እኔ ያለሁት ለሌላው ነው፣ ሌላውም ያለው ለእኔ ነው እንጂ እኔ ያለሁት ለእኔ ነኝ የሚል ሀሳብ ሊኖረኝም አይገባም። እና አሁን ግን እነዚህን የሚያጠፉ ነገሮች ትመለከታለህ። ለምሳሌ ይሄ individualism የሚለው አብዛኛው ሰው በራሱ ዙሪያ ነው የሚሽከረከረው። ያውም በራሱ ዙሪያ በሚባልበት ጊዜ ትክክለኛና እውነተኛ ለሆነ ነገር ሳይሆን ለጥቅሙ፣ በራሱ ጥቅም ዙሪያ፣ በራሱ ፍላጎት ዙሪያ ሌላውን ሰው የማያማክል ነው። ስለዚህ ሌላን ሰው አትጠቅምም ማለት ነው። አንተ በግል ህይወት የፈለገ ቦታ ብትደርስ ግን አጠገብ ያለውን ሰው የማትጠቅመው ከሆነ፣ ሀገርን የማትጠቅም ከሆነ፣ ማህበረሰብን የማትጠቅም ከሆነ በግል ህይወት አመራርህ ስኬታማ ነህ አይባልም። ስለዚህ እነዚህ አሁን ያልኩ individualism፣ እንደገና ደግሞ materialism፣ ቁሳዊነት። አሁን ከሰው በላይ ቁስ ነው value ያለው። ሰዎች ቢጋቡ ቁስ አይተው ነው። አንዳንዱ ቤት ስለሚፈልግ ቤት ያለውን ያገባል። ብር ስለሚፈልግ ብር ያለውን ያገባል። ስለዚህ ሰው ጥልቅ አጥንቱ ውስጥ የገባ የተገለበጠ ነገር አለ። ሰውን ሳይሆን ያለውን ነው። እነዚህ ነገሮች ደግሞ አድርገህ ስትሄድ ደግሞ በግል ህይወት አምር ስትመራ ውጤታማም ስኬታማም ላትሆን ትችላለህ። መነሻ ተበላሽቷል። መጥቀምን የሚያስብ የለም፣ መጠቀምን ነው የሚያስበው። አሁን እኮ ሁሉም ራሴን ልጥቀም፣ ይሄም ስግብግብነት ነው። ቅድም ካልነው ጋራ ይጋጫል። Loyalty ለሌላው አትታመንም። Consumer ከሆንክ፣ ተጠቃሚ በላተኛ ብቻ ከሆንክ ማንንም ትበላለህ፣ ከማንም ትነጥቃለህ እንጂ ለሌላው የምታደርገው ነገር የለም። ታማኝ አይደለም።
የግል ዓለም አለመኖሩን መረዳት በጣም አስፈላጊ ነገር ነው። የግል ህይወቱን መኖሩንም መረዳት ደግሞ አስፈላጊ ነገር ነው። በተለይ በእኛ አይነት ህብረተሰብ ውስጥ በአብዛኛው ማህበራዊ ህይወት በጎላበትና ባመዘነበት ሁኔታ የግለሰቦች ማንነት በጣም almost የሌለ ያህል በሚሆንበት፣ እኔ አልቄ አንተ የምትጀምርበት ቦታ በብዛት በማይታወቅበት ቦታ ላይ የግል ህይወትን መጀመሪያ የማዳበር ኃላፊነት ነው ያለብን። አሁን የአብዛኛው ማህበራዊ ቀውስ ወይንም ደግሞ ብዙ የግንኙነት ችግሮች ምንጭ የግል ዓለም ካልኖረኝ ብለን መታገላችን አይደለም፣ የግል ህይወታችንን በትክክል ማበልጸግ አለመቻላችን ነው። አሁን ለምሳሌ በትዳር ላይ ብትመጣ ምንም አይነት ጥሩ ሰው ብታገባ አንተ ጥሩ እስካልሆንክ ድረስ ትዳሩ ጥሩ አይሆንም። ስለዚህ አሁን